경애하는 김정은 동지께서 국방과학연구 부문의 지도 간부들과 함께 발사 종합지휘소를 차지하시자.
ሰውየው ኪም ጆንግ ኡን የሰሜን ኮሪያ ፕሬዝደንት ሲሆኑ እንዲያው በደፈናው መስሚያቸው ጥጥ ነው የሚባሉ አይነት ሰው ናቸው።
Ethiopian Prime Minister Abiy Ahmed.
ከሁለተኛው የዓለም ጦርነት በፊት ጃፓን ሀያል ነበረች። ቻይናንም ሆነ የሰሜንና የደቡብን ኮሪያ ሳይቀር ጸጥ ረጭ አድርጋ ትገዛቸው ነበር። ታዲያ የሁለተኛው የዓለም ጦርነት ይህንን እውነት እስከ ወዲያኛው ቀይሮታል። ከጃፓን ይልቅም ሁለቱ ኮሪያዎችና ቻይና ሀያልና ባለጡንቻ ሆነዋል። በአሁን ጊዜ ደግሞ በተለይ ሰሜን ኮሪያ አይደለም ለጃፓን ቀርቶ ለሀያላኑና ለምዕራባውያኑም ቢሆን ለያዥ ለገናዥ እያስቸገረች ሀገር ሆናለች። በተለይ ደግሞ ከቅርብ ጊዜ ወዲህ ከቻይናና ከወዳጅ ሀገር ሩሲያ ጋር ያላትን ወዳጅነት በእጅጉ ማጥበቋ ይነገራል። አሜሪካና አጋሮቿም ምዕራባውያን ለኪም ጆንግ ኡን ሀገር ሰሜን ኮሪያ ምን ያልጣሉት የማዕቀብ አይነት አለ? ለቁጥር የሚታክት የማዕቀብ አይነት ብትሸከምም ያላትን የጦር ኃይል ከማፈርጠም ወደኋላ አላለችም። ይህም የዓለም ስጋት ከሆነ ሰነባብቷል። ሰሜን ኮሪያን በምን ትታወቃለች ቢባል ሰውየው ማለትም አምባገነኑ ኪም ጆንግ ኡን እንደ ሲጋራ በየጊዜው እየለኮሱ በሚያስወነጭፏቸው ሚሳይሎችና አገርና አህጉር አቀፍ ባሊስቲክ ሚሳይሎች ነው። ሰውየው ኪም ጆንግ ኡን አምባገነን የሚለው ቃል የሚገልጻቸው አይነት ሰው አይደሉም። የሰሜን ኮሪያ የውስጥ ፖለቲካን የሚያውቅ የለም፣ ገቢም ወጪም የለም። ምዕራባውያኑ ፊታቸውን አዙረው የማዕቀብ ማዕት ካወረዱባት በኋላ ለዓለም ፊቷን አዙራለች ቢባል ማጋነን አይደለም። እናም ኪም ጆንግ ኡን የለየላቸው አምባገነን ናቸው። ነፃ ፕሬስ፣ ሰብአዊ መብት፣ ዲሞክራሲ ወይም ምርጫ ብሎ ነገር አይታሰብም። እንኳን ምርጫ ይቅርና ለዜጎቿ ምን መልበስ እንዳለባቸውና ጸጉራቸውን ምን መቆረጥ እንዳለባቸው የሚወስኑት ኪም ጆንግ ኡን ናቸው። ታዲያ ከሰሞኑ ምዕራባውያን ሀገራት የቻይናና የታይዋንን አለፍ ሲልም የአሜሪካን ውጥረት በማስመልከት የአሜሪካ አጋር ሀገራት ምዕራባውያን እና ምስራቃውያን የሚል መስመር እያሰመሩ ይመስላል። እናም የአሜሪካ ወዳጅ ሀገራት ማለትም አውሮፓውያኑ ሰፋ ያለ ወታደራዊ ልምምድ በማድረግ ላይ ናቸው። ይህን ወታደራዊ ልምምድ የሀያላኑ ጫማ መለካካት ነው ሲሉ የፖለቲካ ተንታኞች ይናገራሉ። ታዲያም በዚህ ጊዜ አሜሪካና ደቡብ ኮሪያ ከሰሜን ኮሪያ አፍንጫ ስር የባህር፣ የየብስና የከባድ መሳሪያ የጦር ልምምድ አድርገዋል። ለዚህም ይመስላል ታዲያ እንኳንም ተነክተው ቀርቶ እንዲያውም እንዲያው ናቸው የሚባሉት አምባገነኑ የፒዮንግያንግ ሰው ኪም ጆንግ ኡን የሁለቱን ሀገራት ጥምር ጦር አቅራቢያ ፒዮንግያንግ በባህር ላይ ከ8 የበለጡ የባሊስቲክ ሚሳይሎችን ወደ ሰማይ ማዝነብ የጀመሩት። የባላንጣቸውን አሜሪካና የደቡብ ኮሪያን የጦር ልምምድ ያልወደዱት ኪም ጆንግ ኡን 8 በላይ የሚሆኑ የባሊስቲክ ሚሳይሎችን ለኩሰው ሙከራቸውን አድርገው ቀጠናውን አስጨንቀዋል። እናም የጦር ተንታኞች ይህ የሚታየው ውጥረትና የጦር ልምምድ የጦር ልምምድ ብቻ ሳይሆን አቅማችንን እወቁልን አይነት የጫማ መለካካት ነው ይላሉ። በዚህ አስጊ ቀጠና ጀርመንና አውስትራሊያን ጨምሮ አሉ የተባሉ የጦር ጀቶችና የየብስ ልምምዶች በስፋት እየተደረጉ ነው። ከመቼውም ጊዜ በላይ ውጥረት የነገሰበት የኢንዶ ፓሲፊክ ቀጠና ሀያላኑ በትናንሾቹ ደሴቶች ላይ ክንዳቸውን ሊሞካከሩ ይመስላል። የአሜሪካ ፍራቻ ቻይና በቀጠና ያላት የበላይነት ነው። ምዕራባውያኑም በቀደመ የቀጠናው የበላይነቱን ለማስቀጠል እየተጋጋጡ ይገኛል። ቻይናም ቢሆን በቀጠናው ያላትን የበላይነት ለማስቀጠል የሚከፈለውን ዋጋ ለመክፈል ዝግጁ ነኝ ብላለች። ከቀናት በፊት ደቡብ ኮሪያና አሜሪካ ከሰሜን ኮሪያ አፍንጫ ስር የጦር ልምምድ ማድረጋቸው አምባገነኑን መሪ ወደ ጦርነት ስቦ እንዳያስገባ ተሰግቷል። በእርግጥም ሰሜን ኮሪያ በተባበሩት መንግስታት ድርጅት የባለስቲክና የአህጉር አቋራጭ ሚሳይሎችን እንዳትተኩስ በተደጋጋሚ እግድ ቢጣልባትም ኪም ጆንግ ኡን ይህን የሚሰሙ አይመስሉም። በዚህ ዓመት ብቻ ከሁለት ጊዜ በላይ የሀገር አቋራጭ የባለስቲክ ሚሳይልን ሙከራ አድርገዋል። እናም የፖለቲካ ተንታኞች እንደሚሉት ዓለም እንደቀደመው የኋላ ታሪኳ ሁሉ አሁንም በዚህ ዘመን ምስራቅና ምዕራብ ጎራን ለይታ በመከፋፈል ወደ ለየለት ትርምስ እንዳትገባ ተሰግቷል። የፒዮንግያንጉ መሪም ኪም ጆንግ ኡን ባሻቸው ጊዜ እንደፈለጉ እንደ ሲጋራ እየለኮሱ የሚልኩት ክሩዝና የባለስቲክ ሚሳይል ለምዕራባውያን ብቻ ሳይሆን ለዓለምም ስጋት ይሆን ዘንድ ግድ ሆኗል።